ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ የኔ ውድ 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 ቤተሰቦቼ? ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ የኔ ውዶች። እናም እንዴት ናችሁልኝ? እኔ በጣም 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 ደህና ነኝ አልሐምዱሊላህ። እናንተ እንዴ ጉድ እኮ ነው! ጉድ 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 እኮ ነው። እናንተ ሰሞኑ እንግዲህ ኤፋና ህያብ ቀዳማዊት ያሉበትን ሁኔታ እያየን ነው። ታውቃላችሁ። ይህ ፍቅር ማለት ከስንት ዓመት ነው የሚጀምረው? እንዴ እናንተ ታጠጉ ፍቅር እያላችሁ እንደዚህ የምታለቃቅሱብን ደህና ናችሁ? እንዴት ናችሁ? እኔ ግን ደህና መስሎኝም ማለት ነው። እናም ወደ ገደለው ስንገባ ኤፋ ታሟል፣ ታሟል፣ ያው በጣም ታሟል። ታሞ እያለ ግን አስታማሚዋ ህያብ ነች። ህያብና ከአንድ ጓደኛው ጋር ነው እንግዲህ እያስታመሙት ያሉት። እንደዛም ሆነ ግን ያው ህያብ ደከመኝ ሰለቸኝ የሚለውን ነገር ካፏን ባታወጣ እሄዳለሁ አለች፣ ሄዳለች። ህያብ ትታው ሄደች። ለምንድን ነው ትታው ሄደችው? ምንስ አጥፍቶ ነው ትታው የሄደችው? እንዴ እናንተ ፍቅር እንደዚህ ነው እንዴ? በሰበብ አስባብ ሄዳለሁ እያሉ ሻንጣ መጠግረር ነው እንዴ ፍቅር? አሬ እናንተስ ከፋ፣ አሬ እናንተስ ከፋ። ፍቅር እንደዚህ አይደለም። እኔ ልንገራችሁ ህዩዬ፣ ምን ነው በቃሽ እንዴ? አሁን ታሞ እንደዚህ ሆኖ እያየሽው ሄዳለሁ ብለሽ ሻንጣ መጠግረር በጣም ይደብራል። በዛ ላይ ህመሙ ትክክለኛ ህመም ከሆነ ለምን ቤተሰቦቹ ጋር አይሄድም? አንቺም ሄዳለሁ እያልሽ እሱን በህመም ህመም ከምትዳረቢበት እስኪ እንግዲህ ያኔ ማልቀስ ምን ማለት ለእሱ እኮ ይሄ ለራሱ አንድ በሽታ ነው። ለምን አትወስጂውም? ወደ ቤተሰቦቹ ለምን አትልኪውም? እናት አባቱ አሉ። ይሄ ህመም ደግሞ በነገራችን ላይ እንግዲህ እኛ እንደምንሰማው ከሆነ ቀለል አድርገን ሊያየው አይገባም ህመሙ ማለት ነው። ትንሽ ይከብዳል። ያም ሆኖ ግን ደግሞ በብቸኝነት ይሄ ገና በ20ዎቹ እድሜ የሚቆጠሩ አስታሞ የሚያሽሩ ሳይሆን ቤተሰብ ጋር ትልልቅ ሰዎች ጋር ያኔ እናት አባት ጋር ተሆኖ መላ አይጠፋቸውም። እናት አባቶች ከሕክምናም ጀርባ መላ አይጠፋቸውም። ብዙ ነገር አለ። ገባችሁ? ስለዚህ እዛ መሄድ አለብህ ኤፋ፣ ቤተሰብ ጋር መሄድ አለብህ። እንዴ ነው ድራማ ድራማ እየሰራችሁ ነው። ህዩም ደግሞ አሁን አንቺ በዚህ ሰዓት እሄዳለሁ ብለሽ ሻንጣ ተሸክመሽ መነሳትሽ ኦይ በጣም ይገርማል። አስፈላጊ አይደለም። ሻንጣ ተሸክሞ መነሳቱ ራሱ ለምን ለምን እንዴ? ማን ማን ሰይ እንዲልሽ ነው አሁን እሱ እንደዚህ ታሞ አንቺ ሻንጣ ይዘሽ እሄዳለሁ audience ጋር ጓደኞቼ ጋር ነው የሚሄደው ምናምን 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 ምናምን። ደግሞ mother ም ጋር አይደለም የምትሄጂው፣ ቤተሰብም ጋር አይደለም፣ ጓደኞቼ ጋር ነው የምሄደው። በሰላም ነው ጤነኛ ናችሁ? እሱ ብቻ ሳይሆን አንቺም ታመሻል ማለት ነው። ለአንቺ ብሎ እንደዚህ በሚያለቅስ ሰዓት እሱ እየተጎዳ እንደሆነ ታውቂያለሽ። ህመሙ እየተባባሰ እንደሆነ ታውቂያለሽ። በእንደዚህ ሲጀመር ከህመሙ ሊያገግም አይችልም። አስረግጬ ነው የምነግርሽ። በእንደዚህ ከህመሙ ሊያገግም አይችልም። ምንድን ነው እናንተ ያስፈራችሁ? ቤተሰብ ጋር መሄዱ ምንድን ነው ያስፈራችሁ? ኤፋስ ምንድን ነው ያስፈራክ? ቤተሰቦች ጋር ሂደክ እናት አባት ጋር ሂደክ ከእናትና ከአባት ጎን ሆነህ አስታሞ እንድትሽር ቢያደርጉ ምንድን ነው የከበደህ? የተፈጠረ ችግር አለ? እኔ ግን አልገባኝም። እኔ እየገባኝ አይደለም። እንዴ ሄደ ቤተሰቦች ጋር ሄድ። ይቺ እኮ ገና ህፃን ልጅ ነች። እኔ አፈቀርኩ ስትለኝ ራሱ ያኔ ፍቅር እድሜ አይገድበውም ልትሉ ትችላላችሁ። እና ገና ጩጬ ነች። በዛ ላይ ደግሞ ታመክ ተቃቅፋችሁ ሁሌ አንገት ለአንገት ተይዛችሁ ሁሌ መላቀስ ምናምን ምናምን፣ ይሄ ሊያሽል አይችልም። ይሄ ሊያሽል አይችልም። ይልቁንስ ሂድ ወደ ቤተሰቦችህ Family ጋር ሂድ፣ mother ጋር ሂድ። ከዛ የሚሆነውን ታያለህ ማለት ነው። ካልሆነ ደግሞ እንግዲህ ጥፍጥናህም ትሄድ አብራክ፣ በቃ እዛ ሄዱ ሁላችሁም ማለት ነው። አብራችሁ እየኖራችሁ አይደለ? ስለዚህ አባትና እናት ጋር አብራችሁ ሂዱ። እዛው ተሰባስቦ ምናምን ቢያስታሙ ይሻላል። እኛ እኮ ግራ ገባን guys። የእውነት ነው ህመሙ ወይስ ድራማ ነው የሚለው ነገር በጣም ግራ ገባን። እንዴ እንዴ እናንተ ብቻ ግራ ታገቡንኛል። ምን ቢፈጠር ጥሩ ነው? ምን አደረገች? እየብታው ሄደች። አንተ ሚስት ትታክ እስከምትሄድ ድረስ እንዴት ነው መድኃኒት አልወስድም የምትለው? ለእሷ ነው እንዴ የምትወስደው? ለእሷ ነው እንዴ የታመምከው? ሬ ሰውዬ ለምን ታስወነጅለናለህ? እኛንስ ማለት ነው። ድራማ እየሰራችሁ ነው። ለምንስ ቤተሰብ ጋር አትሄዱም? አይቻልም።